በትግራይ ክልል የመከላከያ ሰራዊት ሕግ የማስከበር ዘመቻውን ሲያካሂድ በነበረበት ወቅት ሕግ በማስከበር ሂደት ላይ ተሳታፊ ከነበሩ የሰራዊት አባላት በተጨማሪ የተለያየ ሙያ ያላቸው አባላትም በዘመቻው ተሳትፎ ነበራቸው። በሌላ የሙያ ዘርፍ በዘመቻው ከተሳተፉ የሰራዊት አባላት መካከል የጤና ባለሙያዎች ቡድን ይገኙበታል። ከሕክምና ባለሙያዎች መካከል ሌተናል ኮሎኔል በላይነህ በሪሁንና ሻለቃ ዶክተር ጌታሁን የሻነው ይገኙበታል። ባለሙያዎቹ ከዳንሻ አንስተው አድዋ፣ አክሱም፣ ሽሬና ሌሎችም አካባቢዎች በነበረው የሕግ ማስከበር ዘመቻ ከጦር ሰራዊቱ ጋር አብረው በመሰለፍ የሕክምና አገልግሎት ሲሰጡ ቆይተዋል።
ውጊያው በራቀ ቁጥር እኛ እየቀረብን ሰራዊቱን ህይወት ማዳን ነው እየሰራን የመጣ ነው ማለት ነው። እዛም እንደዚሁ ተቀብለን እስከ አዲ ሀገራይ መጠናል። አዲ ሀገራይም እንደዛው አረፍት አድርገን ለተወሰኑ 3-4 ቀን ቆይታችን ለ2 ለ3 ቀን ነው በያረፍንበት ቦታ ማለት ነው። እዛም እያረፍን እዛው ያለውን ሕክምና እዚህ ሽሬ ውጊያ ሲካሄድ እኛ አዲ ሀገራይ በቅርብ ሁነን ሰራዊቱ ህይወት የማዳን ስራ ነው እየሰራን የመጣ ነው። እያገዝን ህይወታቸው ለማዳን ከፍተኛ ርብርብ አድርገናል። እስካሁን እስካለንበት ጊዜ ድረስ ማለት ነው። እዚህ ሽሬ ከመጣን ከ10 ቀን በላይ ሆኖናል። እዚህም እንደዚህ ስንደርስ እንደገና team ኣችን ወደ ሁለት ከፍለን ቅድመ ግንባር ወደፊት የሚሄድ አንድ team አለን። እሱ ወደፊት ሲሄዱ እኛ ደግሞ እዚህ ሆነን ከነሱ የሚመጣውን ከተለያየ አቅጣጫ የሚመጣውን ቁስለኛ እንዲሁም ታካሚም ቢሆን እርዳታ እያደረግን ያው እዚህ ደርሰናል ማለት ነው። እና እጅግ በጣም ስሜትን የሚነካ እዚህ ያለው ሙያተኛ በጣም ብዙ ቁጥር ያለው ባይሆንም ያለው ቁጥር ግን እንደ ብዙ ቁጥር ሆኖ ሰራዊቱን ለማገልገል እጅግ በጣም በሞራልና በደስታ እየተንቀሳቀስን ነው። እና የመጣው በሙሉ እኛ በእጃችን ገብቶ ህይወቱ ያለፈብን የለም ማለት ይቻላል።
ሰራዊቱ በጣም ማለት ትንሽ ጉዳት ያለበት ተመልሼ ካልገባሁ እንደዚህ እንደዚህ ያ ነው እኛ ሲያስቸግሩ የነበረው። እንደውም ወደዛ ከምንሄድ እዚህ ማድረግ ያለባችሁን ነገር አድርጉልን ተመልሰን እንሄዳለን የሚለው እና መተዛዘኑ መፈቃቀሩ ያለው እልክ ወኔ በጣም ደስ የሚል ነገር ነው ያለው። እና ሰው ደግሞ 24 ሰዓት መብራት በሌለበት በባትሪ IV እየቀጠልና ህይወት የማዳን ስራ ነው ስንሰራ የነበረው። እና ደከመኝ ሰለቸኝ የሚባል ነገር የለም። እኔ ሐኪም ነኝ እንደዚህ ነኝ የሚባል ነገር የለም። ማለት የስራ ክፍፍል የለም። እዚህ የሚቻለውን ታችም ወርደህ የምችለውን ነገር ሁሉ ትሰራለህ። ህይወት የማዳን ስራ ስለሆነ በተቻለ መጠን ተከፋፍለን ማዳን የምንችለውን ሰው እና ለማዳን ለመታደግ እንሞክራለን። እና almost ከ97 8% ተሳክቶልናል ብዬ ያስባለሁ እስካሁን በነበረን mission ማለት ነው።
ሌተናል ኮሎኔል በላይነህና ሻለቃ ዶክተር ጌታሁን በሕግ ማስከበር ዘመቻው በነበራቸው ቆይታ ታዲያ ምንም እንኳን የመከላከያ ሰራዊት አባላት ቢሆኑም ለህወሓት ቡድን ተሰልፈው ሲዋጉ ጉዳት ለደረሰባቸው አባላትም ጭምር ሕክምና ሲያደርጉላቸው እንደነበረ ይናገራሉ።
ከዳንሻ ከጎንደር ጀምሮ የጠላት ወታደር ሁሉ እያከምን መጣናል። የጠላት ቆስሎ የመጣ ሁሉ አክመናል። እኔ ዳንሻ 3-4 ሰዎች አክመናል። Refer የሚባሉም ወደፊት ልከናል። እዚያውም ጥለን የመጣ ነው አለ። ጤና ጣቢያው functional ስለነበረ እሱ ለጤና ጣቢያው እዚህ ድረስ አሁንም እያከምናል። አሁንም ቢሆን የሚመጡኛ የጠላት ወታደር የምናምን የምንለው ነገር ድሮ እኮ አብረን ነበር። ድሮ እኮ አንድ ነበር። አስተሳሰባችን ውስጣችን ነው ልዩነት የነበረው እንጂ አብረን ነበር። አብረን ሰርተናል፣ አብረን አክበናል፣ አብረን ተዋግተናል፣ አብረን ቆስለናል፣ አብረን ደምተናል። አሁን ግን አስተሳሰብ ውስጣችን ለካ ልዩነት ነበረው፣ አናውቅም፣ አላወቅንም። እና ውስጡ ወይራ ስለነበረ እና ብዙ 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 አእምሮ የሚነካ ነገር አለ። እኛ ግን በወኔ በሞራል ሰራዊቱን ድጋፍ እየሰጠን ነው። በሞራል ሰራዊቱ ይዋጋል፣ እኛ እናግዛለን። ስናግዝ በብዙ መልኩ ነው። ህይወት በማዳን ብቻ አይደለም። ህይወትን ፈጥኖ ድኖ ፈጥኖ ተሽሎት ፈጥኖ ኃይሉ ሞልቶ ፈጥኖ እኒን ጁንታዎች የመጨረሻ እስኪወገዱ ድረስ በሞራል እየሰራ ያለው። እንዲያውም እዚህ ደርሰው ራሱ ቁስለኛው ቶሎ አድኑኝ እመለሳለሁ እመለሳለሁ የመጨረሻ እንትኑ ሳላይ በፍጹም አልሄድም የሚል ቆስሎ አለ።
የኛ ወታደር አለ፣ ከእነሱ ሚሊሻ አለ፣ ልዩ ኃይል አለ። ማለት ያለ እንትን ያለ መድሎ የሚችለውን ያህል ነገር የምንችለውን ያህል በመርዳት ወደ ከፍተኛ ጉዳት ያለበትን ወደ ከፍተኛ የሕክምና የሚያገኝበት ቦታ እየላክን የመለየት ስራ እየሰራን እዚህ የሚቆየውንም እያቆየን በተቻለ መጠን እኛ የመለየት ስራና የህይወት የማዳን ስራ ስንሰራ የነበረ ነው።
የመከላከያ ሰራዊት የሕክምና ቡድን አባላት በየሄዱበት አካባቢ የሕክምና አገልግሎት በሚሰጡበት ወቅት ህብረተሰቡ ሲያደርግላቸው ለነበረው ድጋፍ ምስጋና አቅርበዋል።